አሁን በጣም ደህና ነኝ፣ እግዚአብሔር ይመስገን። አይደለም አለሁ። እስቲ የትኛው ዶክተር ነው እስቲ ከታመመ በኋላ ራሱን ብቻውን የሚረዳው? እስቲ
እዛ ሄደሽ ባንኮክ እንዳልቀር አንድ 3 ቀን 4 ቀን፣ አይ አንድ 3 4 ቀን እንትን በይና shop ምናምን ውጪና 42 ቁጥር ነኝ እኔ።
እንዳልቀር። Wow፣ እየተሻለች ነው ማለት ነው። በጣም ፈልግሻለሁ ለጥብቅ ጉዳይ። ልጅሽ እኔ ጋ ናት።
አውቃለሁ።
ኮኪ፣ ሁለት ትላልቅ ሚስጥሮች አሉ። ይህ አጋጣሚ በእኔ ህይወት ውስጥ በጣም turning point የምንለው አለ። ይሄ አንዳንዴ ህይወታችን ወደ ተለየ አቅጣጫ የሚመራበት አጋጣሚዎች አሉ። በበሽታም ይሆናል፣ በደስታም ይሆናል። በተለያዩ አጋጣሚዎች የሆነ ለውጥ የምናመጣበት በእምነትም ሊሆን ይችላል፣ በባህሪም ሊሆን ይችላል፣ በማህበራዊ ህይወትም ሊሆን ይችላል። በራሳችን ላይ ለውጥ የምናመጣበት ጊዜ አለ በህይወታችን ውስጥና ከ6 እና ከ7 ወር በፊት አካባቢ ነው ከቢሮ ወጥቼ ወደ ስራ ስሄድ ደረጃ የወደቅኩት። በወቅቱ ብዙ አልተሰማኝም ነበረ። ያው ማንም ሰው ሲወድቅ የሚሰማው በዛው ሰዓት የሚሰማ ህመም ነበረ። ወዲያው ትንሽ ቆይቶ ተወኝ። ከዛ ከተወሰነ ጊዜ በኋላ ግን የሆነ ነገር ሲሰማኝ ሄጄ check አረኩ ዳኑ። እዛ check ሳረግ መቀመጫዬ ጋር ያለው ጭራ እንደታጠፈ ተነገረኝ እና አቀማመጥ ላይ ጥንቃቄ እንዳረግ፣ ደንገል የሚባለው ክቡ ነገር ላይ ስነዳም ስራ ስሰራም ቀረጻ ላይም የትም ቦታ በእሱ እንድንቀሳቀስ ተነገረኝ። ግን ደንገሉን ገዛሁት፣ እኔ አልተጠቀምኩበትም። ሌሎች በርካታ ስራዎች ጀምሬ ስለነበር እነሱን የማጠናቀቅ ስራ ላይ ነበር አተኩሬ የነበረውና አልሰጠሁትም ነበር ትኩረት። ከወደቅኩ ከ3 ወር ምናምን በኋላ ይመስለኛል እንቅልፍ ሌሊት መተኛት፣ restless የሆነ ነገር ያለመረጋጋት ስሜት ይሰማኝ ጀመር እና መኪና ስነዳም ይደክመኛል፣ እየነዳሁ እንቅልፍ ይመጣብኛል። የመነጫነጭ ባህሪ፣ የቁጣ ባህሪ እንደዚህ እረፍት ከማጣት ጋር የተያያዙ ነገሮች ነው የመሰሉኝ በኋላ ላይ ሳይ። ስለዚህ በቃ ሲደጋገምብኝ ወደ ሐኪም ቤት ሄድኩ። ራስ ደስታ ሄጃለሁ፣ ኢትዮ ቪዥን ሄጃለሁ፣ ቤተዛታ ሄጃለሁ፣ አሜን ለምክር ሄጃለሁ። ወደ ሰባት ስምንት ቦታ check አረኩኝ። Check ሳረግ አብዛኛው ያሉኝ ጉዳዩ serious እንደሆነ ነው። በወቅቱ ችግር ቸል በማለቴ የተፈጠረ ነገር መሆኑን የነገሩኝና እህትሽ ታስራለች አይደለ? በቃ መፍትሄ መፈለግ ነው የሚሻለው ወይስ መነጫነጭ?
ሰሪ እስቲ አማክሪ፣ ምንድን ነው ማድረግ ያለብኝ? አምቦ መሄድ እፈልጋለሁ። እችላለሁ?
ምን ማለት ነው
ይፈቅዱልኛል?
እንዴ? አምቦ ውሎ ገባ አይደል እንዴ?
ታዲያ ውሎ ገባ ቢሆን ስራ ጥዬ እሄዳለሁ እንዴ?
ምን ችግር አለ? አስፈቅጃ። እያያችሁት ያላችሁት የሞጋቾች ድራማም ከፊት ይጠብቀኛል። ጀመረ። የእሱ ኃላፊነት አለ። ሌሎች ፊልሞችም ኃላፊነት አለብኝ። ጀምሬያለሁ። እሱ አሳስበኝ። ዶክተሬን ለ15 ቀን ያህል እንዲሰጠኝ ለመንኩት። እየተቆጣኝም ቢሆን ልክ እንዳልሆንኩ እየነገረኝም ፈቃድ ሰጠኝ። ሞጋቾችንም አስገድጄ እንዲቀረጽ ያረኩበት አጋጣሚዎች ነበሩ። በእነሱ ፕሮግራም ሳይሆን በራሴ ፕሮግራም እንዲሰራ አስገድጄ ነበር። ምክንያቱም ይሄ ቀን ይመጣ እንደሆነ እኔ አውቅ ነበር ቀድሜ። ግን ለሌሎቹ እንደዚህ ብሎ መናገር ስለሚከብድ በአጠቃላይ አሞኛል፣ ኦፕሬሽን አለብኝ፣ ስለዚህ ቶሎ ስራው መሰራት አለበት የሚል ድፍን ነገር ነበር የሰጠኋቸው። በተቻለው መጠን ሶስት ክፍል ተሰርቶ ነበር በወቅቱ። ሶስት ክፍል ተሰርቶም እኔ ከዛ በኋላ አልጋ አልተገኘም። ዶክተሩ ያለበት ቦታ አልጋ ላገኝ አልቻልኩም። ጊዜው እየሄደ ሄደ፣ ያው ነገሮች እያደጉ እያደጉ መጥተው ወደዚህ ደረጃ ልደርስ በቅቻለሁ። በነገራችን ላይ ቤት መቀየርን አልነገርከኝም።
እማዬን ደስ እንዲላት ብዬ እኮ አዲስ ቤት ቀየርኩ።
ስለዚህ ሽማግሌዎቹም እንግዲህ ውጤቱን ይዘው የሚመጡት እዛ ነው ማለት ነው። በዛውም እንመርቀዋለን። የኪራይ ቤትም ቢሆን ማለት ነው። የመጀመሪያ surgery የተደረግኩት የካቲት 12 ሆስፒታል ነው። የዛን ጊዜም የጀመርኳቸውን ነገሮች ለመጨረስ እንትን ስል ተቆጣኝ ዶክተሬ። ተቆጥቶኝ ነው drive አድርጌ ነድቼ እዛ ገብቼ የተኛሁት። ሐሙስ ገባው፣ አርብ ይደረጋለሁ ተብሎ ነበር። አርብ አልተደረግኩም። ለሰኞ ተባለ። ሰኞ ቀን ተደረግኩ በ27።
ኦፕሬሽን ከተደረገ በኋላ የነበረውን ህመም ዛሬ ላይ ለመግለጽ ይከብደኛል። በጣም በጣም በቃ መኖር እስከሚያስጠላ ድረስ በጣም painful ነበር። የሚሰጠኝ መድኃኒት ሁሉ ሊሰራልኝ አልቻለም። Anti-pain ኦች መርፌ እወጋለሁ። የተለያየ ሕክምና ተደርጎልኛል። ነርሶቹም ዶክተሮቹ ሙሉ ጊዜያቸውን ሰጥተው እኔን ለመንከባከብ ጥረት አድርገው ግን anti-pain ኦቹ ሁሉ አልሰሩም። በወቅቱ የነበረው ነገር አላቅም ከምን አንጻር እንደሆነ እና ያን ተቋቁሜ እንደምንም 4 ቀን ቆየሁ። ወደ ቤት የተመለስኩኝ ግን pain ኡ ቀጠለ።
የፈራሁት ነው የደረሰው። የታሪክን ውጤት እኮ ፈጽሞ ማየት አልነበረብሽም።
ከኔ ከእናቷ ውጭ ማን ይምጣላት? ሀዘኗንም ደስታዋንም በዋናነት የኔ አንጀት ነው የሚችለው። የኔ አንጀት።
ውጤቷ ምን ያህል አስከፊ ነው። እንደዚህ ልብሽ በሀዘን ስብር ያለ ምክንያት አይደለም።
በሬዲዮ የተዘገበው ነገር በወቅቱ ያየኝ ያው ወዳጄ ሰይፉ ነው። የተሰማው ስሜት ትክክል ነው። ምክንያቱም በእንብርክክ የሚያስኬድ ህመም ነው። ሰው የሚይዘው የሚጨብጠው ማጣበት ነው። የእብደት ያህል በቃ በዛ ሰዓት 30 40 ደቂቃ anti-pain ኡ እስኪሰራ ድረስ ያለው እብደት በጣም ላብ ዝፍቅ ያደርገኛል ሰውነቴን፣ እጅና እግሬ ይቃጠላል እና ከባድ የሆነ ህመም ነው የሚሰማኝና በጣም እጮሃለሁ፣ በጣም አለቅሳለሁ፣ በጣም አማርራለሁ። እሱም አጠገቤ ሆኖ ደጋግሞ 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 አልቅሷል። መቆጣጠር እስኪያቅተው ድረስ አልቅሶ ነው የሄደው እና እውነት ነው pain ኡ ሲነሳ በሞትና በህይወት መካከል ነሽ መባሉ እኔ መጥፎ ነው ብዬ አላስብም። ምክንያቱም አሁን ስታየኝ እዚህ ጋር ሰው ነኝ። ከተወሰነ ከሰዓቱ ልክ አብቅቶ መድኃኒቱን መውሰድ ቶሎ ካልወሰድኩኝና pain ኡ ላይ ከደረስኩኝ ማንም ቤተሰብ መቋቋም የማይችለው ህመም ነው ያለው እና እኔም ወደዛው መሞት ነው ይመስለኝ በወቅቱ።
እኔ ቁጥሩን ስለማውቀው እኔ ራሴ ሄጄ እጠይቃታለሁ።
እሺ፣ ለማንኛውም ስትመጣ እንገናኛለን። ያ ጉዳይ ምን ደረሰ?
የቱ?
የኮከብ።
አሁን እየገባኝ ነው። ለሰው የምትጨነቂው በራስሽ ችግር መጨነቅ ባለመፈለግሽ ነው። ፊት ለፊት መጋፈጥ አለብሽ። ፊት ለፊት።
ለሁሉም ሰው ላይ የነበረው በቃ surgery አለኝ፣ ቀለል ያለ surgery አለ የሚል ነገር ነው ማወራ የነበረው። እንደሚያመኝ ነግሮኛል ዶክተሬ። በዚህ ደረጃ ያመኛል ብዬ አላሰብኩም ነበር፣ ግን ተቋቋምኩት። በእውነት አራት ጊዜ ወልጄ አራት ጊዜ surgery ተሰርቷል። ግን አራት ጊዜም የዚህ አይነት አስተናገድኩም እና የኔ የለውጥ ጊዜ ነው። እግዚአብሔር ወደ ቤቱ የጠራኝ ጊዜ ነው። እምነቴንም ራሴንም ዞር ብዬ እንዲያደረገበት time ነው እና እኔ እግዚአብሔር ይመስገን ነው የምለው። ከባንኮክ መልስ ተስፋ አደርጋለሁ ወደ ስራዬ እንደምመለስ፣ በጣም ትልቅ ስራ ልሰራ እንደምችል ተስፋ አደርጋለሁ። ሐኪሜም እዛም ያሉትም ጠቅላላ ተስፋ የሰጡኝ ይህንን ነው። Bright ነገር ይታየኛል። አላቅም፣ የእኔ ጉዳይ አይደለም የእግዚአብሔር ጉዳይ ነው። ሁሉም እሱ ያመጣው ነው። ሁሉም እሱ የሚመልሰው ጉዳይ ነው። ተስፋ አደርጋለሁ እንደ ማንኛውም ሰው ተስፋ አለኝ። ተመልሼ ዶክተር ሳራን ጠንከር አድርጌ ይዣት እንደምመለስ ተስፋ አደርጋለሁ። እናንተ አድናቂዎቼም፣ ወዳጆቼ፣ ጓደኞቼ፣ የስራ ባልደረቦቼ፣ የሞጋዎች አጠቃላይ ክሩ እጅግ በጣም አመሰግናችኋለሁ። ስራችን በመሀል ቆሟል እንጂ አይቆምም። ስራው ይቀጥላል፣ ህይወት ይቀጥላል። እንደ እግዚአብሔር ፈቃድ የኔ ህይወትም ይቀጥላል ብዬ አምናለሁ። ሁላችሁም ጸልዩልኝ።
Hello፣ ምን አለ ዛሬ እንኳን ብትተው አታገኙ። ከአባዬ ጋር ጥብቅ ቀጠሮ አለብኝ። ምን? በቃ በቃ መጣሁ። የት ሆስፒታል ነው ያላችሁት? እሺ መጣሁ፣ በቃ መጣሁ። ጨርሽ። እንደውም ተይው ተይው።
ሰላም ነው?
ምን ሰላም አለ ብለሽ ነው?
ሰለሞን ቦጋለ ጋር ሰው ለሰው ላይ አብረን ሰርተናል። በተለያዩ ሁኔታዎች እንገናኛለን፣ በስራና አጋጣሚዎች እንገናኛለን። እጅግ በጣም ስስ፣ እጅግ በጣም humanity ውስጡ ያለው በጣም ሰው የሆነ ሰው ነው።
ምንም የሚያስፈራ ነገር የለም። ይህን የመሰለ ሸበላ ልጆትን ጓደኛ አግኝታ ነው። የሰዎቹ መልስ ከታወቀ በኋላ ለሰርጉ ዝግጅት በቂ ጊዜ አለዎት። ከዛ በፊት ግን ታክሞ መዳን አለቦት እያልኩት ነው።
እሺ።
እሱ ትዳሩን የያዝልኝ እኔ ድናለሁ። ነገ ብቻ ነይ አትበይኝ።
እኔ ለ checkup ነው እሑድ ቀን የሄድኩት። Check ለማድረግ ስሄድ admit ማድረግ አለብሽ፣ ድጋሜ surgery መሰራት አለበት ተባልኩኝ። እዛው ይዘው ሲያስቀሩኝ አልተዘጋጀሁም። ለ checkup ይዘህ የምትሄደው ሳንቲም እና እዛ የምትጠየቀው ነገር እኩል አይደለም እና ግራ ገብቶኝ ባንክ መሄድ የማልችልበት ሁኔታዎች ነበሩና ድንገት የሆነ ነገር ስለሆነ ደወልኩለት። ችግር የለም በቃ ዝም ብለሽ ተኚ፣ እኛ መተን ያለውን ነገር cover እናደርጋለን አሉኝ። ሰለሞን አስመላሽ፣ እሱ ሳምሶን ቤቢ ተረባርበው መጥተው 5,000 ብር የኢትዮጵያ ሲይዘው አስተኙኝ። ከዛ ሕክምናው ቀጠለ። ከዛ በኋላ ያለውን ነገር ግን cover ማድረግ የለብም፣ እኔ ራሴ cover ማድረግ እችላለሁ። ምክንያቱም አጋጣሚዋ እኔ ባንክ ያልሄድኩባት ሰዓት፣ እጄ ላይ ሳንቲም ያልነበረበት ሰዓት ነው። ይሄ ደግሞ ትልቅ ነገር ነው፣ ነፍስ ማትረፍ ነው። ያቺ time የምትፈጥረው አደጋ ከባድ ሊሆን ይችላል፣ አይታወቅም። ሰለሞን ቦጋለ፣ ሳምሶን ቤቢ፣ ሰለሞን አስመላሽ እና ሌሎችም አብራችሁ ያላችሁ ባልደረቦች በጣም እጅግ በጣም አመሰግናችኋለሁ። እና ጓደኛዬ ማህደር አሰፋ በጣም አመሰግናለሁ። ካለችበት ቦታ ደውላ አይዞሽ እህቴ ምንም አትሆኝ ምንም አይፈጠርም ብላ ተስፋ ሰጥታኛለች። በርካታ አሉ ከውጪ፣ ከአትላንታ፣ ከካናዳ፣ ከዲሲ፣ በቃ ከመላው ዓለም የሚደወሉ ስልኮች፣ ወረቀት እንላክና እናሳክም፣ ገንዘብ አዋተን የት እናስገባ። እኔ በቃ ልቋቋሙ የማልችለው አይነት reaction ነው ያየሁት። እውነት ለመናገር በዚህ ደረጃ ሰው ልብ ውስጥ አለው ብዬ አላስብም። ያው የሁሉ crew፣ የሞጋቾች ጠቅላላ crew እንደምታውቁ ስራዬን እሰራለሁ፣ ከልጆቼ ጋር እውላለሁ፣ ስራዬን እሰራለሁ፣ ቤቴ ነው። Circle ኤ በጣም አጭር ነው። ግን በዛ ውስጥ ግን እኔ በዓለም ውስጥ ባሉ ህዝቦች ውስጥ እኔ እንዳለሁ አላውቅም ነበር። እግዚአብሔር ይሄን አጋጣሚ ራሴን እንዳይ አድርጎኛል እና እግዚአብሔር ይመስገን።
መጡ።
ከአባዬ ጋር ነበር እንደ adventure ኡን የምትሰሪው? አዎ። እንዴ፣ ለነገሩ እውነትሽን ነው። የልጅነት ህይወቴን adventure ያደረገው አባቴ ነው።
የልጅነት ህይወትሽ adventure ነበር እንዴ?
አዎ፣ በመጠኑ ወደ ወረዳ ያደላል እንጂ።
እንግዲህ መቼም ለእኔም የጀመርሽውን ሕክምና ቶሎ እንድጨርሽልኝ ቶሎ በደህና ተመለሽ።
አሜን አሜን።
የእውነት በቁም ነገር ግን እግዚአብሔር ይማርሽ፣ እግዚአብሔር ካንቺ ጋር ይሁን።
አሜን አሜን።
እናትና ልጁ ይቅደሙልሽና እነሱ ሁሉንም አከናውነው ሰዎቹ እንደ ምሳሌ ሆነው ለሀገርሽም ለልጆችሽም ለስራሽም ያብቃሽ።
አሜን አሜን።
እግዚአብሔር ካንቺ ጋር ይሁን።
አሜን። በጣም አመሰግናለሁ።
አይዞሽ ገንዬ፣ ደግሞ ትድኛለሽ።
እንደ እግዚአብሔር ፈቃድ።
አይዞሽ፣ እግዚአብሔር ደግ ነው።
አሜን። እውነት ነው፣ እውነት ነው።
እግዚአብሔር ይድረስልሽ።
አሜን።
በእኔ ቤት ጓደኛ ነኝ ብዬ አሁን ካለው የተመሰቃቀለ የፈዘና የደነዘዘ ህይወት ወደ ተረጋጋና የደመቀ ህይወት ለመቀየር ነበር ጥረት የማደርገው።
ህይወቴ የተመሳቀለና የደበዘዘ ነው እንዴ?
አይ የለም፣ በጣም ያማረና የደመቀ ነው። Look at you ኮኪ፣ examine ያልተደረገ ህይወት እኮ worth አያደርግም። የሚረባረቡብሽ ወንዶች ልብሽ እንደከፈሉ ታውቃለሁ። ይሄን በደንብ እነግርሻለሁ።
እኔ ነኝ?
አይ እኔን ነው። ለምን ይመስልሻል ለፋኑኤል የምታዝኝለት? ለምን ይመስልሻል የፋኑኤል ጉዳይ የሚያበሳጭሽ?
ስለማፈቅረው ብቻ እንዳይሆን።
ላታፈቅሪው ትችያለሽ፣ ግን የሚረባረቡብሽ ወንዶች ልብሽ እንደከፈሉት ልነግርሽ እችላለሁ። ዮሐንስን ከማንም በላይ እንደምትወጂው አውቅ ነበር። የማትወጂው ከሆነ ለምን አትነግሪውም?
ሕክምናዋን ጨርሳ መታ ስራዋን እንደምትቀጥል ገኒ እንደምትቀጥይ ምንም ይሄ እንዲህ ነው እንዲያ ነው የለውም እና ተስፋ እናደርጋለን። በጣም እወድሻለሁ፣ በጣም አከብርሻለሁ። እንግዲህ ተመልሰሽ መጥተሽ ደግሞ ስራችንን ቶሎ ወደ ጎላችን እንድንሄድ አብረን እንድንሮጥ እንፈልጋለን እና የሄድሽበት ቦታ እንግዲህ እግዚአብሔር ይከተልሽ፣ ፈጽሞ ይማርሽ። ከዚህ በኋላ እንደው በህይወትሽ መልካም መልካም ነገር የሚያጋጥምሽ ጊዜ ይሁን። የልጆችሽ እናት፣ የልጆችሽ አሳዳጊ፣ የልጆችሽን ቁም ነገር የምታይ እህት እንድትሆኚ፣ እናት እንድትሆኚ መልካም ምኞቴ ነው።
ለገኒ አይደለም እንደዚህ ከፍ ያለ የከፋ ህመም አይደለም። ትንሽም ነገር በጣም የሚያሳሳኝና የምሳሳላት ታላቅ እህቴ ናት እና እግዚአብሔር ከክፉ ነገር ጠብቋት፣ ከክፉ ነገር አርቋት፣ በሰላም የምትሄድበትንም ውጤት የቀና ውጤት አድርጎ እግዚአብሔር በሰላም እንዲመልሳት በሰላም እንዲቀላቅላት እመኛለሁ።
ገኒ በጣም የምወዳት ጓደኛዬ ናት። ወደ ጤንነቷ ተመልሳ አብረን ስራችንን እስከምንሰራ ድረስ በጣም ቸኩያለሁ። በቃ የገኒን ጤንነት ነው የምመኘው። በሰላምና በጤና ይመልስሽ ገኒ፣ እወድሻለሁ።
አሜን። Thank you። እሺ፣ አመሰግናለሁ።
ሴት።
ያየን ግን ወስደሽ ምላሱን ብታሳክም።
ብዙ ላርዝመው።
ገኒ ያው ዶክተር ሳራ ቴሌቪዥኑ ላይም እንደምትታየው በእውኑም እንደዛ ነች እና እኔ ሁሌ እንደ ታላቅ እህቴ ነው የማያት። በጣም ነው የምወዳት። የጠንካራ ሴት ተምሳሌት ነች። ብዙ ሰው የማያውቀው አንድ የእሷ ትልቅ ነገር አለ እና ከልጆቿን ከማሳደግ እናት ከመሆን በላይ በጣም ትልቅ vision አላት እና በጣም በሙያዋ ላይ የምትከፍለው ዋጋ ትልቅ ነው፣ እጅግ በጣም ትልቅ። እና ህልሞቿን አውቃለሁ፣ እናወራለን ብዙ ጊዜ ከገኒ ጋር። ጠንካራ ሴት ነች ለሁላችንም። በተለይ ያው እንደዚህ ወደ ሙያው እየገባን ላለን ተዋናዮች ከገኒ ብዙ የምንማረው ነገር አለ። ብዙ ነገሮች ነው የምታስተምረን፣ ተምሳሌት የምትሆነው እና ታላቅ እህታችን ነች። እንቅፋት እንዲነካት አንፈልግም። እንኳን ዛሬ የታመመችውን አይነት ህመም ይቅርና ግን ጠንካራ ነች። መንፈሷ ጠንካራ ነው ከምንም በላይ። አንዳንዴ እሷም ከምታውቀውም በላይ ጠንካራነቷን እናያለው። እኔ ብዙን ጊዜ በምናወራቸው አንዳንድ ነገሮች ላይ ብዙን ጊዜ ያለውና ለኢትዮጵያ ሕዝብ ለእሷ ያሳየው ፍቅር እጅግ በጣም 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 የሚያስደስት፣ እጅግ በጣም እኛም እንደሷ ጠንክረን ሰርተን ሕዝቡ ልብ ውስጥ እንድንገባ መንፈሳዊ ቅናት የሚያሳድር ፍቅር ነው ያሳየው። እጅግ በጣም ነው ያከበራት።
ቆይ ምንድን ነው ያደረግኩት?
ነግሬሽ ነበር፣ ቀፎኝ እንደነበር ነግሬሽ ነበር። ኮኪኔን ማግባት እንደማትፈልግ ነግሬሽ ነበር።
እና ልታገባት አትፈልግም ነበር? ንገረኛ። ልታገባት የማትፈልጋት ልጅ ነበር እንድታገባ ስገፋፋ የነበረው።
የማትፈልገኝን ልጅ ተይኝ፣ በእናትሽ ሳርዬ፣ በቃ ተይኝ።
ለምን እተወዋለሁ? ለምን ሁለታችሁም ጥፋተኛ የምታደርጉኝ? አንተ እሷን የምታገባት ለእኔ ብለህ ነው ወይስ እሷ አንተን የምታገባው ለእኔ ብላ ነው?
ሰዓቱ አልነበረማ። እሷ በእኔም ላይ በራሷም ላይ እኮ እርግጠኛ አይደለችም።
የሚገርመኝን ነገር ልንገርህ፣ ለሰዎች መልካም የምንመኝ ሰዎች አለን። ሰዎች ደስ እንዲላቸው የምንፈልግ። ራሴ ጻድቅ ላደርግልህ ፈልጌ አይደለም። ጓደኞቼ ደስ እንዲላቸው እፈልጋለሁ። እነሱን ማገዝ እፈልጋለሁ። የማይኬደውን መንገድ ሄጄ፣ የማይደረገውን አድርጌ፣ የማይነገረውን ተናግሬ የሚሄድበት መንገድ ሁሉ ያስወቅሰኛል። ችግር የለም፣ እየተወቀስኩም ቢሆን እቀጥላለሁ።
ገኒን እኔ ብዙም አላውቃትም፣ ግን በቅርብ ነው የማውቃት። አንድ 3 ወር ይሞላናል። ግን ዋናው መናገር የምፈልገው ምንድን ነው፣ ከታመመች በኋላ ነው የገኒን giant ነት የገባኝ። አንድ ሶስት ክፍል ነበር የምንቀረጸው። እሱን advance ተቀረጸች። ከዛ በኋላ ህመሟ ያው የጠናባት መጣና እኛም ብዙ ጊዜ ፈለግናት። ይህ ሆኖ እንዳለ ከዛ በኋላ እኔ ራሴ personally phone call አገኝ ነበር አልፎ አልፎ ገኒ መታመሟን የሚናገር ማለት since producer መሆኔን ስላወቁ እና ህዝቡ ያሳየው participation በጣም big ነበረ። የገነት giant ነትም የገባኝ ያኔ ነው እና I hope ገኒ አሁን እንደምናያት ድና መታ ከእንደገና ሞጋቾች እንደምትቀላቀልና ሰው እንደምታስደስት ተስፋ አደርጋለሁ። አመሰግናለሁ።
የሚገርም ነገር ነው። ሊያኮራችሁ ይገባል። የተቀራችሁት የሙያ ባልደረቦቿን ልትኮሩ ይገባል። የምትሰሩት ለህዝብ መሆኑን የህዝብ ልጆች መሆናችሁን የሚያሳይ ነው። እኔ ገነትን ብቻ አይደለም የወደድኩት፣ ሁላችሁንም የሙያ ባልደረቦቿ ጭምር የእኔም የኢትዮጵያ ህዝብ ልጆች መሆናችሁን የሚያሳይ ነው እና ሁላችሁም በዚህ አጋጣሚ ማስተላለፍ ፈልገው መልእክት በህዝብ ልትኮሩ ነው የሚገባው እና በሙያችሁ ልትኮሩ ነው የሚገባው። የምታገለግሉት ማን እንደሆነ የሚገልጽ ነገር በገነት አጋጣሚ አይታችኋል።
እንደ እናቴም እንደ እህቴም ነው ማያት። እግዚአብሔር ከምትሄድበት ሕክምና ቦታ ከሕክምናውም ከመድኃኒቱም ከሁሉም አገናኝቶ በሰላም እንዲመልስልኝ መድኃኔዓለምንና እመቤቴ ማርያምን እማጸናለሁ።
ያው እንግዲህ ጓደኞቼ እንዳሉት ባለፉት አንድ አመት ከምናምን I think የቆየ ነው በስራ ላይ ማለት ነው።
ጥሩም ጊዜ አሳልፈናል፣ መጥፎ ጊዜ አሳልፈናል። ስንጋጭ፣ ስንጣላ፣ ስንታረቅ፣ ስንኳረፍ፣ ስንስቅ የማይረሱ የስራ ሂደቶችን አሳልፈናል። በስራ system ውስጥ ማንም ሰው የተለያየ አይነት ስሜት ውስጥ ያልፋል። በዛ ስሜት ውስጥ እያለፍን እየተቻቻልን ብዙ ነገሮች እየተላለፍን ያሳለፍናቸው ጊዜ ለእኔ ትልቅ ትምህርት ቤት ነው። ለ production crew ጠቅላላም ትልቅ ትምህርት ቤት ነው ብዬ አምናለሁ። አንድ ፕሮዲሰር ወይም production crew በምን ደረጃ ሆደ ሰፊ ልበ ቅን መሆን እንዳለበት የሚያስተምሩ ብዙ ውጣ ውረዶችን አሳልፈናል። ለእነኛ ነገሮች ሁሉ እግዚአብሔር ይመስገን እላለሁ። ለሁላችንም ትልቅ ትምህርት ሆኖ የሚያልፉ ብዙ ሂደቶችን አሳልፈናል። ይሄን ማስመር እፈልጋለሁ።
No no፣ እንዲህ አይነት ቀልድ አይሰራም። መክሰስ የጋበዝኩሽና ነዳጅን ጨርሼ እዚህ ድረስ ያመጣሁሽ ስለምወድሽ ይመስልሻል?
ይገባኛል።
ምን ነው የሚገባሽ? አዎ ገብቶሻል። ከጆኒ ጋር ምን እንደሆናችሁ ማወቅ እፈልጋለሁ። ስትጠሪው ዘግቶሽ ሄደ። እንኳን በእኔ በህልሜ ማስቤ የማላውቀውን ነገር ነው ያደረገው። መክሰስ እየበላን ካሁን ካሁን ትነግሪኛለሽ ብዬ ብጠብቅሽ ብጠብቅሽ ዝም አልሽ። አሁን ግን ሳትነግሪኝ መግባት አትችይም።
ሌላ ጊዜ ማውራት እንችላለን።
ሌላ ጊዜ የለኝም። ምን የተፈጠረው ነገር? አንድ ከበድ ያለ ነገር ያለ ይመስለኛል። ንገሪኝ፣ ምንድን ነው?
ጠዋት ቤታችሁ ሄጄ ነበር።
ጆኒ ቤት? ለምን?
ይሄን እገዛ አድርገው ወደ ባንኮክ እንዲሄድ ላደረጉኝ ለሼህ አላሙዲን እጅግ በጣም አክብሮቴን ገልጻለሁ። ህይወቴን ለማትረፍ ጥረት እያደረጉት የነበሩት ሰራዊት ፍቅሬና ሰይፉ ፋንታሁን፣ ባንኮክ ሀገር ሆኖ ብዙ ነገሮችን እያመቻቸ ያለው አቶ በሀይሉ በጣም አድናቂ ነው። በአካል አይቼው አላውቅም፣ ግን እዛ የሚሰራው ስራ በጣም የሚገርም ነው። ሁሉን ነገሮች ጨርሶ እየጠበቀኝ ነው ያለው። ሶፊያ ሂሩት ገድሉ፣ ሂሩት ገድሉ ማለት ኢትዮጵያን በባስክሌት እየዞረች በሳይክል እየዞረች HIVን ያስተማረች ሴት ነች። ሁሉን ነገር አመቻችታ ብዙ ነገር አድርጋለች። በዙሪያ ብዙ ሰዎች ብዙ ያደረጉልኝ ሰዎች አሉ። እነኝህን ሰዎች ሁሉ አመሰግናለሁ።
በቃ ይዞሽ አታልቅሽ፣ አታልቅሽ። ኮከብ፣ አንቺ ኮከብ፣ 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 አንቺ ኮከብ።
ጤና ሆኜ ቆሜ ተመልሼ መጥቼ ስራዬን ቀጥዬ ህይወት እንደሚቀጥል እግዚአብሔር ያሳየኝን ነገር ለእናንተ አሳያለሁ ብዬ አምናለሁ። እሱ ፈጣሪ ፍቀድ። ለልጆቼ ከእግዚአብሔር ቀጥሎ ትልቅ ቦታ አላቸው ልቤ ውስጥ አራቱ ልጆቼ እጅግ በጣም ወዳቸዋለሁ። ባመመኝ ሰዓት ለነበራችሁ ጸሎት፣ ለነበራችሁ ጭንቀት ከትንሹ እስከ ትልቋ ድረስ እግዚአብሔር ወልዳችሁ ብድሩን አግኙት ነው የምለው። እናት አባቴ፣ ወንድም እህቶቼ ከአጠገቤ አልተለዩ። በጣም ብዙ መልካም ነገሮች አድርገዋል። ቀን ከሌት ከኔ ጋር አልተለዩ። የልጆቼ አባት አመሰግናለሁ። ላረክልኝ ነገር ሁሉ እግዚአብሔር ይስጥልኝ። ለአጠቃላይ ለኢትዮጵያ ሕዝብ፣ በዓለም ደረጃ ላሉ አድናቂዎችና ወዳጆቼ ብዙ ነገር አድርገዋል። ብዙ በጣም እጅግ በጣም አመሰግናለሁ። አቶ ተድላ ከነ ባለቤቱ ከነ ፍሬህይወት ያደረጉት ነገር ብዙ ነው። ስማቸው እንዳይጠቀስ የፈለጉ ሰዎች ብዙ ብዙ ነገር አድርገውልኛል። አምላኬ ለሁሉም ብድሩን ይክፈለው። እኔም መጥቼ ለእናንተ ፊት ቆሜ አመሰግናለሁ የምልበት ጊዜ ቅርብ ይሆን ዘንድ እመኛለሁ። እግዚአብሔር ይስጥልኝ። እኔ ልግባ።
በነገራችን ላይ ገኒ በገና ዋዜማ ነው እየሄድሽ ያለሽው።
አዎ
ገናን የምታሳልፊው ባንኮክ ነው።
አዎ።
ስለዚህ የገና በዓል ነው እንግዲህ መሸኛም ነው። ደህና ሁኚ፣ ሰላም ተመለሽልን ነው እና ምን happy birthday አይባል አሲና በል አሲና ገናዬ አሲና በል
አይ ዮሃ ዮሃ ሲናገናዬ
አሲና በል በገና ጨዋታ አሲና በል አሲና ገና አሲና በል አይቆጡም ጌታ አሲና በል አሲና ገና እዮሃ አሲና ገና እዮሃ አሲና እዮሃ አሲና ይኸው ነው እንግዲህ።
ዮሃ ዮሃ ሲናገናዬ ዮሃ ዮሃ ሲናገናዬ።
ሰላም ተመለሽልን።
አሜን። አሪፍ አገባብ ገባልኝ። ያምራል። እመቤቴ በቃ
ምን ላድርግ እኔ ምን አሰብክ
ምን ታደርግ?
ምን ላድርግ?
እንዴ?
እሺ እሺ።
አሀ ሶስታችን okay።
እሺ።
መልካም የገና በዓል እንዲሆንላችሁ እመኛለሁ። እድናለሁ። በእግዚአብሔር ተስፋ አለኝ። ተመልሼ ከእናንተ ጋር መልካም ጊዜ አሳልፋለሁ ብዬ አምናለሁ። መልካም የገና በዓል።